ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ ያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። አገዛዙ የአማራን ሕዝብ ከመግደሉና ከማፈናቀሉ በላይ ደግሞ በድህነት ዓለም እንዲኖር ከሚያደርጓቸው ውስጥ አርሶ አደሩን አርሶና አምርቶ ገቢ እንዳያገኝ ማድረጉም ተሰማ። በአርበኛ ባዬ ቀና የሚመራው የአማራ ፋኖ በጎንደር ስለተመሰረተው ድርጅትና ስለ መሪው እስክንድር ነጋ ምላሽ ሰጠ። እንዲሁም በወቅታዊ ጉዳይ ላይ በአርበኛ ባዬ ቀናው የሚመራው አማራ ፋኖ በጎንደር በሰጠው መግለጫ የአማራ ፋኖ ህዝባዊ ድርጅት በሚል ስለተመሰረተው ድርጅት ምላሽም ሰጥቷል። የአማራ ፋኖ ትግል አዲስ ምዕራፍ ከፋች የህልውና ትግል አብራሪ ኮከብ ሻለቃ አርበኛ ናሁሰናይ አንዳርጌ 100ኛ ቀን መታሰቢያ እየተደረገለት መሆኑ ተሰማ። የስርዓቱ አገልጋይ የሆኑት አድማ በታኝና አመራሮች ስብስብ እየፈራረሰም ይገኛል። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። አገዛዙ የአማራን ህዝብ ከመግደልና ከማፈናቀልም በላይ ደግሞ በድህነት ዓለም እንዲኖር ከሚያደርጓቸው ውስጥ አርሶ አደሩ አርሶና አምርቶ ገቢ እንዳያገኝ ማድረጉ ነው። በሌላኛው አሰላለፍ የፋኖን ሞት መቋቋም ሲያቅተው በየአርሶ አደሩ መንደር እየገባ መዝረፍና ንብረት ማውደም ሲሆን የአዋቂ የህፃናት አልባሳት ዘርፎ መውሰድ እንደ ጀግንነት የሚቆጥረው እርኩስ መንፈስ የተጠናው ቡድን ነው። ለዚህ ቡድን የጀርባ አጥንት ሆዳም አድማ ብተና በዋነኝነት ይጠቀሳል። አጥቦ አይለብሴ ሚሊሻ የራሱን ህዝብ የሚያስገድልና የሚያዘርፍ ሲሆን የሴት ልጅ ገመና የሚባል የውስጥ ልብስና ታጥቦ የተሰጣ ፓንት ሳይቀር ዘርፎ የሚወስድ ቡድን መሆኑን በጃዊ ወረዳ ስር ከሚገኙ አካባቢዎች አቻሬ ከሚኖር ህብረተሰብ ክፍሎች ያገኘነው መረጃ ይጠቁማሉ። በዚህ አካባቢ በግል የእርሻ ኢንቨስትመንት የተሰማራ ገበዮ ጎላ የሚባል ይህ የእርሻ ኢንቨስትመንት ከ3ና ከ2 ዓመት በፊት ስራ እንዳቆመ ይነገራል። የእርሻ ኢንቨስትመንት ስራ ያቆመበት ምክንያት ደግሞ ለህብረተሰቡ ነጻ እርሻ ማሳረሱ ነው ይላል የአካባቢ ነዋሪዎች። ታዲያ ሰሞኑን ሐምሌ 11 2016 ዓመተ ምህረት አቻሬ አካባቢ የገባው አድማ ብተና አጥቦ አይለብሴ ሚሊሻ ከብርሃኑ ጁላ ገዳይ ቡድን ጋር በመሆን የገበየው ጎላ የእርሻ ኢንቨስትመንትን ማሽነሪዎች የቀሙትና ካምፕ በመግባት በቁጥጥር ደረጃ ያልታወቀ ንብረት ዘርፎ መውሰዱ ነው የታወቀው። ይህ ዘራፊ ቡድን በየቤቱ እየገባ የእንጀራ ምጣድ እየሰበረ ብርጭቆና ስኒ ሳይቀር ዘርፎ ወስዷል። ሴት ወጣቶች ተምረው ስራ ስላጡ በዚህ ገጠራማ አካባቢ ትንሽዬ ሱቅ ከፍተው እየሰሩ የነበሩትን ይሁን እንጂ ይህ ዘራፊ ቡድን ሱቁን ሙሉ በሙሉ መዝረፉን ነው ለማወቅ የተቻለው። ይህ በእንዲህም እንዳለ የስርዓቱ አገልጋይ የሆኑት አድማ በታኝና አመራሮች ስብስብ እየፈረሰ ይገኛል። የአማራ ፋኖ በወሎ እዝ የሼህ ሁሴን ጀብሪል ብርጌድ በሚንቀሳቀስበት ቀጠና የስርዓቱን አድማ በታኝና አመራሮችን በማስከዳት ወደ ፋኖ እየተቀላቀሉ ይገኛሉ። በዚህም የተደናገጠው የወረዳው አመራር ከተለያዩ ቦታዎች በማሰባሰብ ወደ ወረዳው መቀመጫው እየጠረነፈ ይገኛል። በመቀጠልም ወረዳው ውስጥ ያለው የጸጥታ አመራርና አድማ በታኝ ሚሊሻ፣ ፖሊስ እንዲሁም ድንበር መጠበቅ ሲገባ ወገንህ ልትወጋ የመጣ ወራሪ ሰራዊት በዙሪያ ላለ የፋኖ አደረጃጀት እጅ እንድትሰጡና ህይወታችሁን እንድታተርፉ ሲል ብርጌዱ ጥሪ አቅርቧል። ወደ ሌላኛው መረጃችን ስናቀና የአማራ ፋኖ ትግል አዲስ ምዕራፍ ከፋች የሆነው የህልውና ትግል አክባሪ ኮከብ ሻለቃ አርበኛ ናሁሰናይ አንዳርጌ 100ኛ ቀን መታሰቢያው እየተከበረ ይገኛል። በጌ ምድር ሰሜን ጠቅላይ ግዛት ጎንደር ከተማ 1988 ዓ.ም ተወልዶ በጎንደር ከተማ የመጀመሪያና ሁለተኛ ደረጃ ትምህርቱን ተከታትሎ በከፍተኛ ትምህርት ቆይታ በአውቶሞቲቭ ቴክኖሎጂ የተመረቀ ሲሆን በሐምሌ 5 2008 ጎንደር በተጀመረው የአማራ ህዝብ የነጻነት ትግል በአፍላ ዕድሜው ከአማራ ጠላቶች ጋር ፊት ለፊት በመግጠም ሰላማዊ ትግል ጀመረ። በባዶ እጁ የታገለው ወያኔ ከስልጣን ከተወገደ በኋላ ከ2010 መጨረሻ ጀምሮ በጎንደር ቀጠና የፋኖ አደረጃጀት አባል በመሆን የብረት ትግል ምዕራፍ አሃዱ ያለ ሲሆን ወዶ ዘማች ወጣት አርበኛ ራሱን አስታጥቆ ጎንደር አጥናፍ ብለው ያቀዱ የወያኔ ሴራ ተጋላቢ ቅጥረኛ ኃይሎችን የጥፋት ተልዕኮ በጀግንነት የመከተ የትውልድ ከተማውን ከውድመት የታደገ የተግባር አርበኛ በ2013 ወያኔ የከፈተውን ወረራ ተከትሎ የቤት መኪናውን ሽጦ ስናይፐር በመግዛት የአማራ ህዝብን ከጥቃት ለመመከት የዘመተው በእናቱ በወይዘሮ ሀረገወይን አዱኛ ምርቃት የፊት መሪ ሆኖ በጎንደር ጠለምት ግንባር፣ በወሎ ጋሸና፣ በወሎ ደሴ ኩታበር፣ በጎንደር ደብረ ዘቢጥ ጋይንት ክምር ድንጋይ ጋሳይ፣ በጎንደር ዳባት ጭና የራሱን ኃይል መርቶ የዘመተ ከፊት ሆኖ ያዋጋ የተዋጋ ብዙ ጀብዶዎችን የፈጸመ ወጣት ጀግና።
ታጋይ ሲሆን ከወያኔ ጦርነት መታገት በኋላ የፋኖ አደረጃጀትን በማጠናከር የህልውናውን ትግል ከወንድሞቹ ጋር ሆኖ የለኮሰው፣ ጎንደር ከተማ ከሐምሌ 27 እስከ ነሐሴ 3 2015 ድረስ ለ7 ቀናት በፋኖ ቁጥጥር ስር ስትውል ብርጌድ የመራ የታላቁ ጀብድ ባለቤት፣ ከሐምሌ 2015 ጀምሮ እስከ ሚያዝያ 4 2016 ዓ.ም ድረስ ከ30 በላይ ልዩ ግዳጆችን፣ ከ24 በላይ አውደ ውጊያዎችን በብቃት ከፊት የመራ፣ በጀግንነት እስከተሰዋበት ቀን ድረስ የአማራ ፋኖ በጎንደር የአጼዎች ክፍለ ጦር የዘመቻ መምሪያ ኃላፊ ሆኖ በጀግንነት ታግሎ ያታገለ ታጋይ ነው። በመጨረሻም በአባቶቹ በእነ አጼ ዳዊት ከተማ ሚያዝያ 4 2016 ዓ.ም በጀግንነት በታላቅ ክብር የተሰዉ እንቁ የአማራ ልጅ፣ ለአማራ ፋኖ ቀዳሚ ሆኖ ኦፕሬሽን አዲስ አበባ ላይ የሰራ የማይሞት ታሪክ ባለቤት ነው። ናሁሰናይ ማለት የጀግንነት ፊደል፣ የፋኖነት መመሪያ፣ የቴዎድሮሳዊ ርዕዮት መመልከቻ መስታወት፣ የወንድነት ጥግ ነው። ወደ ሌላኛው መረጃችን ስናቀና የአማራ ሕዝብ የዘመናት ስርዓታዊ ግፍና በደል እንዳለ ሆኖ በተለይ በኦህዴድ መራሹ የብልጽግና አረመናዊ አገዛዝና በአሽከሮቹ አማካኝነት መንግስትና ሀገር አልባ ተደርጎ ላለፉት 6 ዓመታት የደረሰበት ሁለንተናዊ ጥቃት፣ የጅምላ ፍጅት፣ መፈናቀል፣ ስደትና ሰው ሰራሽ ረሃብ በእጅጉ አሳዛኝና አሳፋሪም ነው። አብይ አህመድና የኦህዴድ ብልጽግና አገዛዝም ስልጣኑን ሲቆናጠጥ ከአንገት በላይ ህወሓትና ዘመኑን ያወገዘና የረገመ ቢሆንም የህወሓትን ክፋት፣ ጥፋት፣ የአጥንት ቆጠራና ሴራ የሞላበት ዘረኛ አካሄድ በከፍተኛ ሁኔታ አሻሽሎ በመድገም ተቀጥላነቱንና አይለወጤነቱን አስመስክረዋል። እንዲሁም የስርዓቱና ስሪት አረመኔያዊ አካሄድና እጣ ፋንታው ያሳሰበው የአማራ ህዝብ በጀግኖቹ ልጆች ክብርና መስዋዕትነትና መንገድ ቀያሽነት ራስን ወደ መከላከያና ወደ መታደግ ስር ነቀል የለውጥ ትግል ከገባ ሰነባብቷል። ከቀደመው የነቁና ትግሉን ሲመሰርቱ የነበሩ ጀግኖች ክብር መስዋዕትነት እየከፈሉ በሌሎች ጀግኖች እየተተኩ በደም የታጀበ የቅብብሎሽ ህዝባዊ ትግል እንዲቀጥል ተደርጓል። በዚህ ጥቂቶች ወደ መቶዎቹ፣ መቶዎቹ ደግሞ ወደ ሺዎቹ ብሎም ወደ ሚሊዮኖች ተሻግረው የአማራ እብሪተኝነትን የፋኖ ትግል ከጊዜ ወደ ጊዜ እየተሰበሰበ፣ እየተደራጀ፣ እየተቀራረበና እየተናበበ በመምጣት ላይ በመሆኑም በኃይል ረግጬ እገዛለሁ ያለውን የኦህዴድ መራሽ ስርዓትና ስሪት እንዲሁም መዋቅሩን ጨምሮ ከፍ ባለ ደረጃ በማንኮታኮት ለውጥ ማምጣት እንደማይችል እያስመሰከሩም ነው። ታዲያ ይህ ፋኖ መራሽ የአማራ ትግል በስርዓቱ ብቻ አይደለም የተፈተነው፣ ይልቁንስ በራሱ በመዋቅር በውስጥና በውጭ በድንጋይ በተቃውሞ በኩል በተሰለፈ አካላት ሚናን ያለየ እንቅስቃሴና ጣልቃ ገብነት ጭምርም እንጂ። ይህም በአደረጃጀት ውስጥ ሊያጋጥም የሚችል ግን ደግሞ በመናበብና በመነጋገር እንዲሁም በጥበብ ለማለፍ የሚቻል ጉዳይ ነው። ብዙ ፈተናዎችም ሲታለፉ ታይቷል። የአማራ የህልውና ትግል ከፍ ወዳለው መዋቅራዊና ድርጅታዊ ቅርጽ እየተሸጋገረ ከመሆኑ ጋር ተያይዞ ስርዓቱ ከሚያደርገው የመከፋፈል አጀንዳ ባሻገር በማወቅም ይሁን ባለማወቅ በተለያዩ አካባቢዎች ካሉ አደረጃጀቶችም በየመካከላቸው አንዳንድ አካላት በአነጋገርና በአጻጻፍ ጭምር በሚፈጥሯቸው ክፍተቶች አልፎ አልፎ ከቃላት መወራወር ያለፈ ችግር ሲያጋጥም መስተዋሉም የሚዘነጋ አይደሉም። አሁን የቀጠሉና ገና ሲስተካከሉ የሚገባቸው አንዳንድ ጉዳዮች እንዳሉም እያየን ነው። እየደረሰ ካለው ስርዓታዊና መዋቅራዊ ግፍና በደል አንጻር ራስን ለመከላከል አማራዊ ህልውናዬን አስከብራለሁ በሚል እየታገለ መሆኑ ይታወቃል። በመላ አማራ ከተለያዩ አቅጣጫዎች የተመሰረቱ የፋኖ አደረጃጀቶችም ባሉበት ሆነው በተናበብና በተቀናጀ መልኩ ለጋራ ድል እንዲታገሉ ለማድረግ መቻሉ፣ በክፍለ ሀገር ደረጃ ያሉት ወደ አንድ ለማምጣት የተሄደበት ርቀት፣ ህዝባዊ ቅቡልነትና ድጋፍ ለማግኘት በአጭር ጊዜ የተሄደበት ርቀት፣ የአማራ ፋኖ የአርበኝነት ትግል በዓለም አቀፍ ደረጃ ሀቀኛ መነሻ ምክንያት እንዳለው በማሳመን ተቀባይነትና እውቅና እንዲኖረው ለማድረግ የመቻሉ የዲፕሎማሲ ስራ ነው። እንዲኖረው ለማድረግ የመቻሉ የዲፕሎማሲ ስራ መሰረታዊ የመርህ ትግል ሳይስት ለሌሎች አርአያ የሆነ ትግልን ማስቀጠሉም የሚበረታታ ነው። ፋኖ አይሸነፍም፣ እጅ አይሰጥም፣ ፋኖ አይዘርፍም፣ አይሰርቅም፣ ንብረት አያወድምም፣ አያግትም የሚሉት የፋኖ አባላትና የአደረጃጀቱ መገለጫዎች ከሆኑ ሰነባብተዋል። አገዛዙ ከራሱ ካገዛዙ የከሰረ አካሄድና ገፊነት በተጨማሪ በዋናነት ህዝብን በማንቃት ለመንጠቅ መቻሉና የአማራ ህዝብ ከደጋፊነት ባሻገር የትግል ባለቤት እንዲሆን መደረጉ እና ሌሎች በስኬት ሊጠቀሱ የሚችሉ ናቸው። ወደ አንድ አማራዊ መዋቅርና አደረጃጀት ለመምጣት የሚደረገው ትግልም አበረታች ሊባል የሚችል ነው። መቼም ባንዴ ነገሮች ሊስተካከሉ አይችሉም። የለውጥ ትግላዊ ሂደት ነው። ሂደቱም ውጤታማና ስኬታማ ለማድረግ ይቻል ዘንድ የሁሉንም ሁሉን አቀፍና ቀና ድጋፍና ትብብር በእጅጉ የሚጠየቅ ነው ብለዋል። አንድ ለመሆን የሚደረግን ጥረት መደገፍ ማለት የአማራ ህዝብ የገጠመውን የስርዓትና ስሪት የመርገምት ጊዜ ያጥርለት ብሎም ያበቃለት ዘንድ መልካም እድል እንዲገጥመው ማገዝ ነው። ውግንናን ከሁለንተናዊ ስር ነቀል ለውጥና ከሰብአዊነት ጋር ማድረግም ጭምር ነው። ከጥቅሉ ሰሞኑን የአማራ ፋኖች ከተለያዩ አቅጣጫ የሰጡት መግለጫ ወደ አንድ ለማምጣት እየተደረገ ያለውን በፈተና የታጀበ ብርቱ ትግል የሚያሳይ ነው። ግን ደግሞ ሊያጋጥም የሚችል ነው ትግል ስለሆነ። ዳሩ ግን ከችግሩ መከሰት በላይ ሊያሳስብ የሚገባው የተፈጠረውን ችግር እንዴት እንፍታው የሚለው ነው። ለዚህ ደግሞ ትልቁ ህዝባዊ የለውጥ ትግል ዓላማን በማሰብ ሁሉም ራሳቸውን ማዘጋጀት ይጠበቅባቸዋል ሲሉም ገልጸዋል። የአማራ ፋኖ ከተለያዩ አቅጣጫ ከሰሞኑ በሰጡት መግለጫ ደስ አይልም ደስ ያላለውም አለ ይኖራልም ተብሎ በጠላትነት ፈርጆ ንጹሐንን አማራዎችን ጭምር በአዋጅም ያለአዋጅም በተደራጀ መልኩ ላለፉት 6 ዓመታት ሁለንተናዊ ጥቃት እያስቀጠለ ላለው ስርዓተ ስሪት የሚፈጥርለት ስሜትንና ይህንን ተከትሎም ሊሰጥ የሚችለው አሰልቺ መግለጫ የተለመደና ቀድሞም የሚታወቅ ነው። ያም ሆነ ይህ ግን ሰፊው የአማራ ህዝብ ከህልውና ታጋዮች ከአማራ ፋኖች በጉጉት የሚጠብቀው ሙሉ ደስተኛ የሚሆነው የመከራ ጊዜን አሳጥርበታለሁ ብሎ የሚያስበው ወደ እውነተኛ ተግባቦት አንድ የመምጣት ዜና መስማትን ነው። ይህ ነገር እውን ሲሆንም ህዝቡ እንደ ታላቅ ድልና ተስፋ እንደሚቆጥረው ተገማች ነው። የአማራ ህዝብ በፋኖች በአርበኛው ልጆች በመስዋዕትነት እንዲሁም በታላቅ ድል የታጀበ መሪነት እያደረገ ያለው የህልውና፣ የነጻነት፣ የክብር፣ የፍትህ፣ የእኩልነትና የአብሮነት ትግል የበለጠ ውጤታማና ስኬታማ በሆነ መልኩ ወደ አንድ ለመምጣት ይችል ዘንድ የሚከተሉትን ለማከናወን ቢቻልም መልካም ነው። ፋኖች ወደ አንድ ለመምጣት ከሚያደርጉት ትግል አንጻር የችግር መፍቻ መንገዶች በመለየት በጥልቅ እያሰቡ የሁኔታ ትንተና በማድረግም ከሁሉም አስቀድሞ ራሳቸውን ለምክር፣ ለውይይትና ለንግግር ከልብ ማዘጋጀት ይገባቸዋል። በውይይት መሀል በአንዳንድ ጉዳዮች ላይ አለመግባባት ቢያጋጥምም እንኳን ቶሎ አኩራፊ፣ ጥግ ያዥና ለግጭት የተዘጋጀ አለመሆን ከሁሉ የሚጠበቅ ጉዳይ ነው። ሁሉም መሪዎች ሆኑ አደረጃጀቶች ራሳቸውን ከአማራና ከተነሱበት ከአማራው የህልውና ትግል በታች ማድረግ ይኖርባቸዋል። ሁሉም በየጫካው እየከፈሉት ያለው መስዋዕትነት ለክብር ህዝባዊ ዓላማ ሲባል እየተሰው ያሉ ክብር ሰማዕታት ጓደኞቻቸውን አብዝተው ማሰብ አለባቸው። በአማራ ህዝብ ላይ በሀገር አቀፍ ደረጃ እየደረሰ ያለውን ስርዓት የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የቅብብሎች ግፍ በደልን በማሰብና በመቀበል ለማስወገድ እንዲቻል አንድ መሆን የግድ ነው ይላል። እንደ አንድ አማራና እንደ አንድ የአማራ ህልውና ታጋይ ተመሳሳይ ጣፋንታ ዓላማና ግብ እንዳላቸው ማሰብ ተገቢ ነው። እርስ በርስ ከሚለያዩ ጥቃቅን ነገሮች ይልቅ አንድ በሚያደርጓቸው ጉዳይ ላይ ትኩረታቸውን ቢያደርጉ መልካም ነው። ስለ የጋራ አማራ ታላቅ ድል፣ የተሻለ ነገ፣ ስለ ሰፊው የአማራ ህዝብ፣ ስለ ታጋዮቹና ስለ ትግሉ ደጋፊዎች ሲባል ተግባራትን ሁሉ በጥንቃቄ መከወን ተገቢ ነው። ይህም የግል ዝና፣ ጥቅምና ፍላጎት እንዲሁም የአደረጃጀትን ፍላጎት ጭምር ስለ ከፍ ያለው አንድ አማራዊ ድርጅት ሲባል ዋጋ ለመክፈል ዝግጁ መሆን ይጠየቃል። በንግግርም ሆነ በተግባር ራስንና አደረጃጀትን አለመመዘን፣ አለማስለካት፣ ከተነሱበት የእውነት አማራዊ የፍትህ ማማ ፈጽሞ አለመውረድ የግድ ይላል። ተመዝኖ ቀሎ ላለመገኘት መስራት ተገቢ ስለሆነም ካጉል መፈራረጅ፣ መናናቅና ጉራ ለይቶ ከመጋጨት መቆጠብ ያስፈልጋል። ዘላቂ ጥቅም ስለማይኖረው በህልውና ትግል ላይ አንድም የሚናቅ ሰውና አደረጃጀትም የለም፣ ሊኖርም አይገባም። ራሴን ከፍ ሌላውን ዝቅ ማድረግ ያስለካል፣ ያስመዝናል። ስለዚህ ያልተገመገሙ ዘፈቀዳዊ የሚመስሉና ለፋኖአዊ አንድነቱንና ለዲፕሎማሲው ገንቢ ያልሆኑ መግለጫዎችን ከማውጣት መቆጠብ የግድ ይላል። በደንብ አስበውና አሰላስሎ መናገር ተገቢ ነው። በብዙዎች አይኖች ክትትል ስር ስለሆናችሁ በተለይም የአማራ ህዝብ ጉዳይ አሳስቧቸው በየደረጃው የተደራጁና የሚንቀሳቀሱ የተለያዩ የሚዲያ አውታሮች ለሁሉም የህልውና ታጋይ ተደራሽ በመሆን እውነት ለህዝብ በማጋራት ሂደቱ ላይ በትኩረት ቢሰሩም ገንቢ ሚናቸውን ቢጫወቱም ጥሩ ነው። አማራን ጠላት ብለው ፈርጀው በህግና በመዋቅር ጭምር ጦርነት ከፍተው ያጠቁት ላሉ ለአገዛዝና ለጀሌዎች ተራ ፕሮፓጋንዳ ላለመመቸት መስራት መጠንቀቅም ተገቢ ነው። እንዲሁም ከአማራዊ አንድነት ትግል አኳያ ለህግ፣ ለመርህና ለምክንያታዊ ለውይይት፣ ለንግግር በማንኛውም ጊዜ በርን ክፍት ማድረግ የግድ ይላል። ሁሉም ግለሰብና አደረጃጀትም ጭምር የየራሱ ጥንካሬም ሆነ ክፍተት እንዳለው መቀበል ተገቢ ነው። ሁሉም የየራሱ መገለጫና ብቃት እንዳለው መወሰዱም ጥሩ ነው። አገዛዙ አብዝቶ ከሚሰራውና ከፋፍሎም አቅም ለማሳነስ ከሚፈልገውና ከሚጠቀምበት ከመንደርተኝነት እሳቤ አብዝቶ መራቅ የግድ ይላል። ስህተት ከተፈጠረ ለመታረም፣ አጥፊውን ለማስተማር ብሎ ለመቅጣትና ይቅርታ ለመጠየቅ ጭምር ራስን ማዘጋጀት ትግሉ የሚጠይቀው ጉዳይ መሆንም ይኖርበታል። ከመገፋፋት ይልቅ ተቀራርቦ በመነጋገርና በመደማመጥ የጋራ ችግሮችን መፍታት የግድ ነው። ስህተትን በመድገም ሳይሆን በማረም ላይ ትኩረት ቢደረግም ገንቢ ያልሆኑና ያልተገባ ጣልቃ ገብነት ፈጽሞ አለመፍቀድ፣ አለመቸኮልም ይገባል። ዘላቂ ጥቅም ስለማያስገኝና ትግሉን ስለማይመጥን በማጥራትና ማስተዋልን ገንዘብ በማድረግ እንጂ በቃላት በአሉባልታ በመፈታት አይገባም። ከሴራ ከመካካድና መጠላለፍ መውጣት ተገቢ ነው። መጠላለፍ ተያይዞ መውደቅ ስለሚያስከትል አሸናፊ መቅደም ያለበትን ማስቀደም፣ መከተል ያለበትን እንዲከተል ስለሚረዳ የሚቀድመው ይቅደም፣ ትግሉ በግለሰብ ላይ እንዲንጠለጠል ፈጽሞ መፍቀድ አይገባም። አሳታፊ መሆን በተለይ ደግሞ የመፍትሄ ሀሳቦችን በማፈላለግና በማፍለቅ ረገድ በየዘርፉ ያሉ ምሁራንን ተሳትፎ በእጅጉ ይሻል። ደጋፊዎቹ ዘላቂ አማራዊ ጥቅምን ታሳቢ በማድረግ መርህን ተከትለው እንዲደገፉ ቢደረግም ለትግሉ መሻሻል የበለጡ ይረዳል። ደጋፊዎች ዘላቂ የአማራን ጥቅምን ታሳቢ በማድረግ መርህን ተከትለው እንዲደገፉ ቢደረግም መሬት ላይ ያለን ስለ ወገን ሲል ውድ ሕይወቱን ጨምሮ አሳልፎ በመስጠት እየተዋደቀ ያለን አካፍሎ ከፋፍሎ መደገፍ ለጊዜው ካልሆነ በስተቀር ዘላቂ ጥቅም የሌለው ከሁሉም ጎን መቆም የአማራው የህልውና ትግል ለስኬታማነቱ የግድ ይፈልገዋል። ህዝቡም የለውጥ ትግል ባለቤት ስለሆነ የራሱ ሚና መጫወት ይኖርበታል። ትክክል ሲሆን በመደገፍና በማበረታታት፣ ሲሳሳቱ በማረምና በማስተካከል በኩል በተለያየ መንገድ በጎ ተጽዕኖ ማሳረፍ ያስፈልጋል። የድርድር ጉዳይ ከተነሳም በሁለቱም አማራጮች ላይ በጋራ መነጋገር ይቻላል። ድርድር ያስፈልጋል ከተባለ ቅድመ ሁኔታዎች መለየት፣ የድርድር ነጥቦችን መለየት፣ ከማን ጋር ማን ይደራደር፣ ምን ለማግኘት፣ ጥቅሙና ጉዳቱን መተንተን፣ አደራዳሪው ማን ይሁን፣ የድርድር አድማሱ ምን መሰል አለበት የሚለውን ያገዛዙ መሰረት ባህሪ ይፈቅዳል ወይ በሚልና በመሰል ጉዳዮች ላይ ራስን ማዘጋጀት፣ ግልጽነት መፍጠር ተገቢ ነው። የለም ድርድር አያስፈልግም በሚለው በጋራ ውይይት ለመግባባት ከተቻለም ካገዛዙ ጋር ድርድር ያላስፈለገበትን ምክንያት በጥልቅ በማሰብና በመተንተን ግልጽ ማድረግ አስፈላጊ ነው። በትግል ሂደት ውስጥ አራቱ ማለትም ማሸነፍ፣ መሸነፍ፣ መደራደር ወይም የተራዘመ ትግል የማይቀሩ ጉዳዮች ናቸው። ከሁሉም የተራዘመ ትግልና መሸነፍ መጥፎ የሚባሉ ሲሆን ማሸነፍና መደራደር ደግሞ ወሳኝ ሂደቶች ናቸው። ለትግሉ ስኬት አስፈላጊነት ሲታመንበት ደግሞ በተለያዩ አካባቢዎች ካሉ ከሌሎች አደረጃጀቶች ጋር መናበብና በትብብር መልኩ መሰራትም ይጠቅማል። በጥቅሉ ከሰሞኑ የተስተዋልነው አለመግባባት እከሌ ትክክል ነው፣ እከሌ ተሳስቷል በማለት በተለያዩ ጎራ ተሰልፎ የሚሰጥ አስተያየት እውነቱን ለማጥራት የሚረዳ ቢሆንም ግን ደግሞ ከመቀራረብ ይልቅ የሚያራርቃቸው እንዳይሆን የዛሬው የነገውን እንዳያበላሽ መጠንቀቅ ያስፈልገናል። ለምን ሲባል አማራዊ አንድነት ፈጽሞ ለድርድር የማይቀርብ የህልውና ጉዳይ ነውና አንድ ስንሆን እንቆማለን፣ ስንለያይ ደግሞ እንወድቃለን። አንድ ስንሆን የበለጠ ያምርብናል፣ እናሸንፋለን ብለዋል። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።